ሰላም ጤና ይስጥልን። የተወደዳችሁ የአንድ አፍታ ቤተሰቦች እንደምን ውላችኋል። ዕለታዊ ዜናችን ተጀምሯል። ዋና ዋና ጉዳዮቻችንን አስቀድመን እንገራችሁ። በኢትዮጵያ ሀብታቸውን ያላሳወቁ ከፍተኛ ባለስልጣናት እንዲያዙ ተወስነዋል። የኦሮሚያ ቤተ ክህነት መስራችና የበላይ ጠባቂ እንደሆነ የሚናገረውት ቀሲስ በላይ መኮንን በነ ጀዋር መሐመድ እስራት ዝምታቸውን ሰብረዋል። የፌዴራል መንግስቱ የህወሓትን ግፍና በደል አልቀለበሰውም፣ ዝምታው በዛ ያስፈራል። የራያ ህዝብ መብት ተከራካሪው ዶክተር ሲሳይ መንግስቴ የተናገሩት ነው። የሰኔ 16ቱ ቦምብ አፈንጂዎች ከ2 ዓመታት በኋላ ተፈርዶባቸዋል። የጌታቸው አሰፋ እጣ ፋንታ ግን እስካሁን አልታወቀም። የህዳሴ ግድቡ ድርድር ደግሞ መስከረም ወር ላይ እንደሚቀጥል ታውቋል። እነዚህ የዕለታዊ ዜናችን አበይት ነጥቦች ናቸው። እንድሰሙን በአክብሮት ጋብዘናቸዋል። ሀብታቸውን ያላሳወቁ ባለስልጣናት በቁጥጥር ስር ውለው ለፍርድ እንዲቀርቡ ተወስነዋል። የኢትዮጵያ ስነ ምግባርና ጸረ ሙስና ኮሚሽን ሀብታቸውን ያላሳወቁ 184 የመንግስት ባለስልጣናት በቁጥጥር ስር እንዲውሉ መወሰኑን አስታውቋል። ባለስልጣናቱ በህጉ መሰረት ሀብታቸውን እንዲያስመዘግቡ በተደጋጋሚ ቢነገራቸውም መፈጸም ግን ያልቻሉ ናቸው ብሏል ኮሚሽኑ። ኮሚሽኑ እንዳለው ባለስልጣናቱ እስከ ሰኔ 30 2012 ዓ.ም ድረስ ሀብታቸውን እንዲያሳውቁ ቀነ ቀጠሮ ቢሰጣቸውም ፈቃደኛ ሆነው ባለመገኘታቸው የግዴታ በህግ ቁጥጥር ስር መዋል አለባቸው ሲል አስታውቋል። ኮሚሽኑ እንደሚለው ባለስልጣናቱ በአዲስ አበባና በፌዴራል ደረጃ ላይ ያሉ ከፍተኛ ባለስልጣናት መሆኑን የጠቀሰ ሲሆን ማንነታቸውን ይፋ ማድረግ እንዳልፈለገም አስታውቋል። በሀብት ማስመዝገብ አዋጁ መሰረትም የሚጠበቅባቸውን ኃላፊነትና ግዴታ ባለመወጣታቸው በቁጥጥር ስር እንዲውሉ ለፌዴራል ፖሊስ፣ ለጠቅላይ ሚኒስትር ጽህፈት ቤትና ለተወካዮች ምክር ቤት አፈጉባኤ ደብዳቤውና ስም ዝርዝራቸው እንደተላከ ነው ይፋ ያደረገው። እነዚህ ባለስልጣናት አሁንም በብልጽግና ፓርቲ ስር ሆነው የህግ አውጪ፣ አስፈጻሚና አስተርጓሚ አካል ሆነው የሚሰሩ ባለስልጣናት እንደሆኑም ነው ያስታወቀው። ቀሲስ በላይ መኮንን በነጀዋር መሐመድና ኦቦ በቀለ ገርባ መታሰር ጉዳይ ዝምታቸውን ሰብረዋል። የኦሮሚያ ቤተ ክህነት አደራጅ ቀሲስ በላይ መኮንን ወቅታዊ በሆነው የአጋሮቻቸው መታሰርና የትግል መንገዳቸው አስመልክቶ ነው ዝምታቸውን የሰበሩት። ቀሲስ በላይ መኮንን እንደሚሉት ከሆነ ጀዋር መሐመድና የጣቢያው ኦኤምኤን ኦሮሚያ ሚዲያ ኔትወርክ ጋዜጠኞችን ማሰር እንደዚሁም ስቱዲዮአቸውን መዝጋት የኦሮሚያ ቤተ ክህነትን ለማዳከም ያለመ የጸረ ፌዴራሊስት ኃይሎች ሴራ መሆኑን ደርሰንበታል ሲሉ ነው የተናገሩት። በኦሮሚያ ክልል መዋቅር የተሰፋ የኦርቶዶክስ ቤተ ክርስቲያን ቤተ ክህነት እንመሰርታለን በሚል ሲንቀሳቀሱ የነበሩት ቀሲስ በላይ መኮንን በዋናነት አቅምም ገንዘብም እንደዚሁም ድጋፍም ሲያገኙ የነበሩት ከነ ጀዋር መሐመድ፣ ኦቦ በቀለ ገርባና የመሳሰሉት ጽንፈኛ የኦሮሞ ፖለቲከኞች እንደነበር አይዘነጋም። የአርቲስት ሃጫሉ ሁንዴሳን መገደል ተከትሎ እነ ጀዋር መሐመድ፣ በቀለ ገርባና ሌሎችም ሰዎች በሕግ ቁጥጥር ሲውሉ የኦሮሚያ ቤተ ክህነት አደራጁ ቀሲስ በላይ መኮንንና አጋሮቻቸው ቡራዩ ከተማ አካባቢ ተይዘው በሕግ ቁጥጥር ስር እንደዋሉ ሲነገር የቆየ ቢሆንም በፖሊስ እንዳልተያዙ አስተባብሎ ነበር። ከነጀዋር መታሰር ወራት በኋላ ከኦሮሚያ ቤተ ክህነት ምስረታ ጀርባ የነበሩት ሰዎች መታሰራቸው ያሰብነውን ክልላዊ የቤተ ክርስቲያን አስተዳደር መዋቅር ለማዳከም ነው ሲሉ ሀሳባቸውን ሰጥተውበታል። የፌዴራል መንግስቱ የህወሓትን ግፍና በደል አልቀለበሰውም፣ ዝምታው በዛ ያስፈራል። የራያ ህዝብ መብት ተከራካሪው ዶክተር ሲሳይ መንግስቴ የተናገሩት ነው። ህወሓት እየሰራ ያለው ግፍና በደል እልቆ መሳፍርት ቢሆንም የፌዴራል መንግስቱ ይህን ሊቀለብስ የሚችል ስራ እየሰራ እንዳልሆነ በአዲስ አበባ ዩኒቨርሲቲ የፌዴራሊዝም ትምህርት ክፍል መምህር ዶክተር ሲሳይ መንግስቴ ይናገራሉ። የራያ ህዝብ የማንነት ጥያቄና የማዕከላዊ መንግስታዊ ምላሽ ከአፄ ዮሐንስ እስከ ኢህአዴግና በሴራ የተፈተነች ህይወት መጽሐፍ ደራሲና የፌዴራሊዝም መምህሩ ዶክተር ሲሳይ መንግስቴ ህወሓት እየሰራ ያለው ግፍና በደል በጣም ሰፊ ቢሆንም የፌዴራል መንግስት ይህን ሊቀለብስ የሚችል ስራ እየሰራ አይደለም ሲሉ አመልክተዋል። በጉዳዩ የፌዴራል መንግስት በተደጋጋሚ ጥያቄና ወቀሳ አቅርቦበታል። ዝምታው ግን ለምን እንደሆነ አይገባኝም። በተለይም የትግራይ ክልል የተደራጀ ኃይል ያለው እንደመሆኑ ያንን መመከት የሚያስችል እንቅስቃሴ እየተደረገ አይደለም ብለዋል። ዝምታው ህዝቡ እንዳይጎዳ ከማሰብ የተነሳ ቀስ በቀስ አመራሩን ማዳከም የፈለገ እንደሚመስል በመጠቆም ሂደቱ በአንድ በኩል ትክክል ነው፣ ነገር ግን አንድ ቦታ ላይ ከሚወሰደው እርምጃ አኳያ አድሎ ሊመስል እንደሚችል አመልክተዋል። የቀድሞ የሶማሌ ክልል ርዕሰ መስተዳደር አብዲ መሐመድ ኡመር አብዲሌ በሶማሌ ክልል ችግር በፈጠረበት ጊዜ ወዲያውኑ እርምጃ መወሰዱን በምሳሌነት አስታውሰው ትግራይ ላይ እንደዚህ አይነት ችግር ሲፈጠር ለምንድን ነው ዝም የሚባለው ሲሉም ጠይቀዋል። ህወሓት በራያና በወልቃይት ህዝብን እያፈነ ይገኛል። እየተፈጸመ ያለው የሰብአዊ መብት ጥሰት ነው። ጉልበት ያለው እንዳሻው እያፈነ ሊቀጥል ብዙም ጉልበት የለውም ተብሎ የሚታሰበውን እርምጃ የሚወሰድበት ሁኔታ መኖር የለበትም ሲሉ ይህ ጉዳይ ከፌዴራላዊ አስተዳደር ጋር የሚቃረን ነው ሲሉም ይናገራሉ። የህወሓት አክራሪ አመራር ላይ ጠበቅ ያለ ህጋዊ፣ አስተዳደራዊና ፖለቲካዊ እርምጃዎች መወሰድ አለበት። በሂደት ደግሞ እያዳከመ ሄዶ ህዝብንና ድርጅቱን ለይቶ ጠንከር ያለ እርምጃ የሚወሰድበትን ሁኔታ ማሰብ በጣም አስፈላጊ እንደሆነም አመልክተዋል። ህወሓቶች ምርጫ እናደርጋለን ብለው እያደረጉት ያለው የማዋከብ ስራ በህዝቡ ላይ በእንቅርት ላይ ጆሮ ደግፍ እንደሚባል ሁሉ ሌላ ተጨማሪ የጎን ውጋት ሆኖበታል። እንደ ዶክተር ሲሳይ ማብራሪያ የምርጫ ባህሪ ማንም ሰው በፍላጎት የሚመርጥበትን መብት ይሰጣል። ይሁን እንጂ ህወሓት ይህንን መብት በመጋፋት ከፍተኛ ተጽዕኖ እያደረሰ ይገኛል ብለዋል። በተለይም ራያና ወልቃይት ላይ በጣም በከፋ መልኩ ተጽዕኖው የሚታይ ነው ይላሉ። ምርጫውን ልክ የትግራይ ህዝብ የነጻነት መገለጫ አድርገው ነው እየቆጠሩት ያሉት። ህወሓት የሀገሪቱን ህገ መንግስት ብቻ ሳይሆን የራሳቸውን ህገ መንግስት ጭምር የሚጥስ ስራ እየሰራ ነው ሲሉም ነው የኮነኑት። የክልሉን ልዩ ኃይል ቁጥር በመጨመር የማሳፈንና የማሰር ሁኔታ ተስፋፍቷል ያሉት ዶክተር ሲሳይ በተለይ ሰሞኑን ምርጫውን ይቃወማሉ፣ ያደናቅፋሉ ብለው የሚያስቧቸውን በርካታ ቁጥር ያላቸውን ወጣቶች እያሰሩና እያስፈራሩ ናቸው። ማሳደዱና እንግልቱ በጣም በሚያስፈራ ሁኔታም የበለጠ ጨምሯል ብለዋል። ወደ ትግራይ ክልል ለመሄድ በየ5 ኪሎ ሜትሩ ባሉ ኬላዎች ላይ አስፈሪ ፍተሻ ይደረጋል። በገዛ አካባቢያችን ላይ ደርግ ያደርገው እንደነበረው ገበያ ቦታ ሳይቀር መታወቂያ ይጠየቃል። ከአንዱ ቀበሌ ወደ ሌላኛው ቀበሌ ለመንቀሳቀስ መታወቂያ ካልያዝሽ ከፍተኛ እንግልትም ይደርሳል ሲሉ ተናግረዋል። የሰኔ 16ቱ ቦምብ አፈንጂዎች ከ2 ዓመታት በኋላ ተፈርዶባቸዋል። ሰኔ 16 ቀን 2010 ዓ.ም በአዲስ አበባ መስቀል አደባባይ ለጠቅላይ ሚኒስትር አብይ አህመድ በተካሄደ የድጋፍ ሰልፍ ላይ ቦምብ በመወርወር የሽብር ወንጀል የተከሰሱ አምስት ተከሳሾች የጥፋተኝነት ፍርድ ተፈርዶባቸዋል። የፌዴራሉ ከፍተኛ ፍርድ ቤት አንደኛ ወንጀል ችሎት የጥፋተኝነት ፍርዱን በተከሳሽ ጌቱ ቶሎሳ፣ ብርሃኑ ጃፋር፣ ጥላሁን ጌታቸው፣ ደሳለኝ ተስፋይና ባህሩ ቶላ ላይ ትላንት አስተላልፈዋል። የአቃቤ ሕግ ክስ እንደሚያመለክተው ተከሳሾቹ ወንጀሉን የፈጸሙት ሰኔ 16 ቀን 2010 ዓ.ም በአዲስ አበባ መስቀል አደባባይ ከረፋዱ 4 ሰዓት ላይ በ40 ሜትር ርቀት አካባቢ ለጠቅላይ ሚኒስትር አብይ አህመድ በተደረገው የድጋፍ ሰልፍ ላይ ቦምብ በመወርወር ነው። ተከሳሾቹ በ1996 ዓ.ም የወጣውን የኢፌዴሪ የወንጀል ሕግ አንቀጽ 32 1 እዝባር ሀ እንደዚሁም አንቀጽ 38 እና የጸረ ሽብርተኝነት አዋጅ ስር የተመለከተውን በመተላለፍ በሀገሪቱ ያለውን ለውጥ ተከትሎ በጠቅላይ ሚኒስትር አብይ የሚመራ መንግስት መኖር የለበትም በሚል የራሳቸውን ዓላማ ለማራመድ በማሰብ መንቀሳቀሳቸውን አቃቤ ሕግ በክሱ አመልክተዋል። በዚህም ከአንደኛ እስከ አራተኛ ያሉ ተከሳሾች ከሱሉልታ ከተማ መነሻቸውን በማድረግ በስልክ በመደዋወልና በአካል በመገናኘት በድጋፍ ሰልፉ ላይ እንዴት ቦምብ መወርወር እንዳለባቸው ሲዘጋጁ መቆየታቸውንም አስታውቀዋል። በዚህ መልኩ በአንደኛ ተከሳሽ ቤት ቡራዩ በማደር ሁለተኛ ተከሳሽ በሚያሽከረክረው ተሽከርካሪ ያዘጋጀውን F1 ቦምብ በመያዝ ከሶስተኛ እስከ አምስተኛ ያሉ ተከሳሾች ጋር ከፒያሳ ወደ ቴዎድሮስ አደባባይ በመምጣትና የድጋፍ ቲሸርት ልብስ ገዝተው በመልበስ ተመሳስለው መግባታቸውን ጠቁመዋል። በድጋፍ ሰልፉ ላይ ጠቅላይ ሚኒስትር አብይ ንግግር ካደረጉ በኋላ ተከሳሾቹ በ40 ሜትር ርቀት ላይ ቦምብ የወረወሩ ሲሆን በዚህም የሁለት ሰዎች ሕይወት ሲያልፍ ከ163 በላይ ሰዎች ደግሞ ከከባድ እስከ ቀላል የአካል ጉዳት እንደደረሰባቸው አቃቢ ሕግ አስረድተዋል። የአቃቢ ሕግን የሰነድና የሰው ምስክር እንደዚሁም የተከሳሾችን መከራከሪያ የመረመረው ፍርድ ቤቱ ተከሳሾችን በተከሰሱበት ወንጀል ጥፋተኛ ብሏቸዋል። በተከሳሾቹ ላይ የቅጣት ውሳኔ ለመስጠትም ለጥቅምት 17 ቀን 2013 ዓ.ም ተለዋጭ ቀጠሮ ሰጥቷል። በዚህ የፍርድ ቤት ዘገባ መሰረት ለፌዴራሉ ከፍተኛ ፍርድ ቤት ውሳኔውን ያሳለፈው በቦምብ ወርዋሪዎች ላይ እንጂ ጥቃት እንዲሰነዘር ባቀነባበረው ሰው ላይ አይደለም። የዛሬ ዓመት ህዳር አካባቢ የሰኔ 16ቱን የቦምብ ጥቃት ከጀርባ ሆኖ ያቀነባበረው ጌታቸው አሰፋ ነው በሚል ጉዳዩን ሲመለከት የነበረው ወንጀል መርማሪ ቡድን ማስታወቁ አይዘነጋም። ያሳለፍነው ዓመትም በተደጋጋሚ የኢትዮጵያ የብሔራዊ መረጃና ደህንነት አገልግሎት የቀድሞው ዋና ዳይሬክተር አቶ ጌታቸው አሰፋን ጨምሮ አቃቢ ሕግ በዚህ የቦምብ ፍንዳታ ክስ የመሰረተባቸው አራት ሰዎች በጋዜጣ ጥሪ እንዲደረግላቸው የፌዴራል ከፍተኛ ፍርድ ቤት ሲያዝ እንደነበር አይዘነጋም። ነገር ግን አቶ ጌታቸው ፍርድ ቤት እንዲቆሙ የተደረገ አንዳችም ሙከራ አልታየም። የትግራይ ክልል መንግስት የፌዴራል መንግስቱ በወንጀል እጠረጥራቸው ያላቸውን ሰዎች አግቶ ለመውሰድ በሚል ወደ መቀለ ኮማንዶ ልኮ እንደነበር በይፋ ተናግረዋል። ከዚህ ውጭ ጠቅላይ ሚኒስትር አብይ አህመድን ለመግደል ቦምብ አፈንጂዎችን አደራጅቶ የሰኔ 16ቱን ሽብር ያቀነባበረው የቀድሞው ደህንነት ኃላፊ አቶ ጌታቸው አሰፋ ከግብረ አበሮቹ ጋር ፍርድ አለመሰጠቱ አነጋጋሪ ሆነዋል። በመጨረሻም የህዳሴ ግድቡ ድርድር መስከረም ወር ላይ እንደሚቀጥል ታውቋል። ኢትዮጵያ፣ ሱዳንና ግብጽ በታላቁ የኢትዮጵያ ህዳሴ ግድብ አሞላልና ውሃ አለቃቀቅ ደንብ ላይ የሚያደርጉት የሶስትዮሽ ስብሰባ የፊታችን መስከረም ወር ላይ እንደሚቀጥል የውሃ መስኖና ኢነርጂ ሚኒስቴር አስታውቋል። ሚኒስቴሩ የሶስቱ ሀገራት የውሃ ጉዳዮች ሚኒስትሮች በትላንትናው ዕለት ስብሰባ ማካሄዳቸውን አስታውቀዋል። በስብሰባው ላይ የሂደቱ ታዛቢ የሆኑት የደቡብ አፍሪካ፣ የአውሮፓ ህብረትና የአሜሪካ ተወካዮች እንደዚሁም ከአፍሪካ ህብረት የተወከሉ ባለሙያዎች መሳተፋቸውንም ገልጸዋል። በወቅቱም ላለፈው አንድ ሳምንት በሀገራቱ ባለሙያዎች በታላቁ የህዳሴ ግድብ አሞላልና የውሃ አለቃቀቅ ደንብ ላይ ሲከናወን የነበረውን የባለሙያዎች ድርድር ሪፖርት መቅረቡንም አያይዞ ጠቅሷል።
በቀጣይ የሚኖረውን ሂደት በሚመለከትም ሀገራቱ የድርድሩን ሂደት የሚገልጽ ደብዳቤ ለደቡብ አፍሪካዋ ዓለም አቀፍ ግንኙነትና ትብብር ሚኒስትርና የአፍሪካ ህብረት አስፈጻሚ ምክር ቤት የወቅቱ ሊቀመንበር ዶክተር ናሌዲ ፓንዶር ለመላክ መስማማታቸውንም ነው የገለጸው። በዚህም ሱዳን የምትሰጠውን ማረጋገጫ እንደሚጠበቅ የገለጸው ሚኒስቴሩ የሶስትዮሽ ስብሰባው መስከረም 4 ቀን 2013 ዓ.ም እንደሚቀጥል አስታውቀዋል። የተወደዳችሁ አንድ አፍታ ቤተሰቦች፣ ዕለታዊ ዜናችን የሰማችሁትን ይመስላል። ስላደመጣችሁን አመሰግንን። ሰናይ ጊዜ በያላችሁበት።